ገንዘቤን ነው የበላኝ። በዛ ላይ እናቴ በጣም ታመመችብኝ ለ6 ወር ያህል እና ገንዘብ ምን አይነትም ገንዘብ እጄ ላይ የለም። እንዳልኳችሁ ገንዘብ ስፈልግ በቃ በቄን ባለቤቱ
ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዩቲዩብ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ ማለት ነው። እንግዲህ መጀመሪያ ላይ እንዳስገባውላችሁ ቀንጨብ አድርጌ ያስገባውላችሁ ቪዲዮ አለና ሰሞኑን እንግዲህ እህታችን በዱባይ ስትኖርና በዱባይ ስትሰራ ብዙ መከራና ግፍ ደርሶባት ወደ ሀገሯ የገባች እህታችን ናትና እንዲሁም ደግሞ የሰራችበትን ብር ኢቃማዋን ለማሰራት ስትል ብዙ መስዋዕትነትን የከፈለችበትን ነገር አታ ስታለቅስ እንግዲህ ሰሞኑን ላይ እና ከዚህ በፊትም በነበራት ታሪኮች ብዙ ችግሮችና ብዙ ነገሮች እሷ ላይ ደርሶ እንደነበረ ብዙ ሰው ያውቃል። እንግዲህ እህቶቼ አሁን ከዚች ልጅ ብዙ ነገር ነው መማር ያለባችሁ። በየቦታ ብራችሁን ሰውን እያመናችሁ በመዳን ቤት ተቃጥላችሁ የምታመጡትን እንደ ቀላል እያስበላችሁ ራሳችሁንም ዝቅ አድርጋችሁ ቤተሰቦቻችሁንም ዝቅ አድርጋችሁ የእውነት ራሳችሁን በጣም እስከ መጉዳትና ከማልቀስ የተነሳ አሁን እቺ እህታችን ብዙ ነገር እንግዲህ ሆናለች። ብሯንም ብዙ ነገሯን አታለች ማለት ነው። እና እባካችሁ እህቶቼ ለእያንዳንዱ የምናደርጋቸው ነገሮች የምር ብንቆጠብና ለእያንዳንዱ የምናደርጋቸው ነገሮች ብናቆም ቁጭ ብለን ማለቴ ቆም ብለን ብናስብበት መልካም ነው ላለሁኝ። አብዛኞቹ ሴቶች ሰውን በማመን በጣም ብዙ ትሸወዳላችሁ። ሰውን በማመን በጣም ብዙ ነገራችሁን አሳልፋችሁ ለሰው ሰጥታችሁ ትበላላችሁና በተለይ ደግሞ አረብ ሀገርን የምንሰራ እህቶች ማለት ነው። እባካችሁን ከዚች ልጅ አሁን በጣም ብዙ ነገር ነው የምትማሩት ብዬ ተስፋ አደርጋለሁኝ። ምክንያቱም አንዳንዴ በጣም ሰውን አምናችሁ በቃ እድሜ ልክ የሰራችሁበትን ብር አንስታችሁ ከመስጠት ብትቆጠቡ መልካም ነው። እንግዲህ እህታችን በዱባይ ላይ በጣም ብዙ ግፍና መከራ አድርሰውባት እንዲሁም ደግሞ ብሯንም ሁሉንም ወስደውባት ኢቃማ እናሰራልሻለን በማለት ወደ ሀገሯ አስገብተዋታል ማለት ነው። እና በጣም ብዙ ነገሮችን እንግዲህ በቪዲዮ ላይም እንደምትመለከቷት ነው። እና ከእንደዚህ አይነት ነገሮች ብንቆጠብ ለእያንዳንዱ የምናደርጋቸው ነገሮችስ ለምን ቆም ብለን አናስብም? አንዱ ከአንዱ መማር አለበት ብዬ ነው እኔ የማስበው። የምሬ ነው። አሁን እቺ እህታችን ሰሞኑን በጣም ብዙ ሰው እንግዲህ መነጋገሪያ አድርጓታል። እንዲሁም ደግሞ የሰራችበትንም ብር እንግዲህ በተወሰነ መልኩ አስመልሰውላታል ማለት ነው። ከዚህ በፊት የተበደለችውን ግን ቢሆንም ከዚህች እህታችን አብዛኛችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። የእውነት የምሬን ነው። ጆሮውን ገልጦ ለሰማ ብዙ ትምህርት ነው የሚያገኝበት ማለት ነው። እና እስከ መቼ ነው ግን የእናንተ በደል እንደዚህ የሚቀጥለው? እስከ መቼ ነው በሰው ምክንያት እውነት የምናለቅሰው ማለት ነው? እና ለምን እንደዚህ ይሆናል እንዴ? ለምን የአረብ ሀገር ሴት ልጅ ለምንድን ነው እንደዚህ ሁሌም ሁሌም ተበድላ የምታለቅስበትና? እባካችሁን ከእንደዚህ አይነት ነገሮች ተቆጠቡ እላለሁኝ።